ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ያላችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። እንኳን አደረሳችሁ አደረሰን ለቡሄ በዓል። እንዲሁም ዛሬ ቅዱስ ሚካኤል ነው። አደረሳችሁ አደረሰን ብያለሁኝ። ለአመቱ የሰላም የፍቅር የአንድነት ያደርግልን በዓሉን እያልኩ ዛሬ ይዤላችሁ የመጣሁት እንግዲህ ቡሄ ነው። ቡሄ እንግዲህ ቡሄ መጣ፣ ግቤ ቀቡት እንዳይነጣ ቡሄ መጣ ቡሄ መጣ እንላለን ማለት ነው። እና እንግዲህ በባህላችን እና በእንትናችን ይዤ የመጣሁት ዛሬ ማለት ነው። እንግዲህ ሊጡን አብክቻለሁኝ፣ ሊጤን አብክቼ ጨርሻለሁኝ። ነገር ግን ሳቦካ አላሳየኋችሁም። ምክንያቱም ያው ሊጥ አቦካክ ሁላችሁንም እናውቃለን ብዬ ነው ዝም ብዬ ማለት ነው ስለጋገርኩት። በጣም ይቅርታ ስላላሳየኋችሁ። እንግዲህ የምጋግረው በምንድን ነው? በሰላጣ ቅጠል ነው። እንደ ሊጤ በጣም ቦክቶልኛል። ሊጤ ለ2 ሰዓት ነው ያቆየሁት። ሁለት ጊዜ መልሼዋለሁኝ ኩፍ ብሎልኝ ማለት ነው። እና ሰላጣ ቅጠል ይኸው እዚህ ጋር አቅርቤ ያለሁኝ። ይህን ሰላጣ ቅጠል እንግዲህ በሱ እጋግራለሁ፣ እየነጠልኩኝ እየነጠልኩኝ አደርጋለሁኝ ማለት ነው። ያው ሙልሙሉን በነገራችን ላይ እኛ ሁለት አይነት ሙልሙል ነው እኔ የማውቀው። እኔ በዚህ ይሄንኛውን ይሄንን እንትን አይነቱን እንደዚህ ይዞ ሆ የሚሉበትን ማለት ነው። እሱን እንኳን አላውቀው ነበረ። ምክንያቱም እኛ ሙልሙላችን እንትን የምንለው ያኔ በገጠር ቦታ ቆይ ያሳያችኋለሁ። አሁን ሊጤ በጣም ነው ይወካልኝ፣ እንጋግረዋለን ማለት ነው። እንግዲህ ያው እኛ በእኛ ባህላችን በገጠርኛ የሰሜን ሸዋ ባህል ነው እና እረኞች ስናግድ አሁን በዚህ ሰዓት ላይ እኛ እንትን የምንለው በእንትን ነው ማለት አሁን ላይ ቡሄ ላይ ሁሉም እረኛ እንዳለ ማለት ነው። ከቤት ውስጥ ለምሳሌ ከአንድ ሰው ቤት ውስጥ ከአንድ ሰው ቤት ውስጥ እንትን ታለን ለምሳሌ አምስት ልጅ ቢኖር አምስቱም ልጅ ቡሄ ሙልሙል ይዞ ይሄዳል ማለት ነው። የቡሄ እና 10ም ልጅ ቢሆን 10ሩም የቡሄ ግዴታ ነው። እዛ እቤት ማንም ሰው የሚበላ ሰው የለም። እቤት ውስጥ ማንም የሚበላ የለም። የቡሄውን ሁሉም የቤት ልጅ አብሮ ይሄዳል። ከዛ ወዳ እረኛ እናግዳለን። እኔ በሁለቱም ባህል አውቃለሁ፣ ደገኛም ነኝ። በደገኞች ባህል እኛ ባለንበት በእንትን ላይ ማለት ነው ባደኩበት ቦታ እንደዚህ orange እናዋጣለን። ብር በመጀመሪያ 50 50 ወይንም ስሙኒ ስሙኒ ሳንቲም ማለት ነው። ስሙኒ ስሙኒ ሳንቲም ነው እንትን የምንለው የምናዋጣው። ከዛ በስሙኒ በስሙኒ እንገዛና orange የእንትን የሱፐር እንላለን፣ ሱፐር ነው የምንለው እንግዲህ orange እንገዛለን። እሱን እንበጠብጣለን በ25 ሊትር ወይ በ20 ሊትር። ከዛ እንዳለ ነው ሙልሙላችን እንደረድራለን። ከዛ እረኞች ጋር አብረን ወንዶችን ሴቶቹም አብረን እንትን እንሰበሰባለን። ከዛ ያንን ተበሉ በኋላ ወንዶች ግርፊያ ይገጥማሉ ማለት ነው። ግርፊያ ይገጥማሉ ከሁለት ቦታ ሆነው ማለት ነው። ከሁለት ቦታ ሆነው ግርፊያ ይጋጠማሉ። ከዛ ወዲያ ማን ያሸንፋል እስከ ማታ ድረስ ጅራፍ እያጮሁ እስከ ማታ ችቦ በቃ እንትን ይላሉ። ሆታውን ይለቁታል ማለት ነው። ማታ ላይ በጣም ነው ያንን ተበላን ተጠጣን በኋላ። በነገራችን ላይ የቡሄ ዳቦ ወደ ቤት ምንም ቢተርፈንና ቢሞላን የቡሄ ዳቦ ወደ ቤት አይመለስም። ለምን መሰላችሁ የማይመለስበት ምክንያት? የቡሄ ዳቦ አይመለስም። ወይ ለከብቶች ወይ ለፍየሎች ወይ ለበጎች ነው የምንሰጠው እንጂ ስንራጭበት ውለን ቤት ውስጥ መልሰን አንወስደውም ማለት ነው። ስንፈጭበት ስንጫወትበት ነው የምንውለው። ምክንያቱም ሁሉም ትርጉም አለው ማለት ዛሬ ላይ ነው እንዴት ነው ለምን እንደዚህ ሆነ ምናምን ብዬ የተረዳሁት ማለት ነው። እና በዚህ መልኩ ስንጫወት ነው የምንውለው። ይሄ ነው ማለት ነው በእኛ ባህል። ይሄ በእንትኑ በመጥበሻው የጋገርኩት ነው። በእንደዚህ አይነት ነው። ይህ አሁን ትንሽ ነው፣ ለዛውም ትልልቅ ነው፣ ሰፌድ ነው የሚያካክለው የኛ የሚጋገርልን እንደ የእድሜያችን ማለት ነው። እንደ የእድሜያችን እኔ አሁን በእኔ እድሜ ተዚህ ትልቅ ነው የሚጋገርልኝ። በየእድሜያችን ይጋገርልናል። ከዛ ስናግድ እዛው ስንጫወትበት እንውልና እንትን እንላለን ማለት ነው። ማታ ላይም በቃ የቡሄ ወጣቶችም ሁላችንም ማለት ነው ልጃገረዶች ሁላችንም ስንጨፍርበት ነው የምንውለው። በእንደዚህ አይነት መልኩ ነው የኛ ሀገር። እኔ ያወቅኩት ይሄንን አሁን ይሄንን ድቡልቡሉን ሾጣጣውን እኔ አዲስ አበባና እንደዚህ በባህል ሳየው ጊዜ እስኪ እኔም እንደዚህ ልጋግር ብዬ እንጂ እኔ የማውቀው በዚህ መልኩ በእንደዚህ አይነት ነው። በምጣድ ነው የሚጋገርልን። በጣም ትልልቅ ነው የሚጋገረው። ይሄ ነው ይሄ የሚጋገርልን ማለት ነው። ከዛ እዛው ያው ስንበላ ስንጫወት ስናጮህ ማታ ላይ ችቦ እንትን እስከምንል ድረስ እስከሚወጣ ድረስ ያው ማታ ላይ እንለያያለን። የተረፈንን ተከፋፍለን ለከብቶችም መንገድ ላይ ላገኘነውም ሰዎች ለፍየሎችም እንሰጣለን እንጂ በጭራሽ እንትን አንልም። እቤት ውስጥ አይመለስም የቡሄ ዳቦ ማለት ነው። የቡሄ ሙልሙል ቤት ውስጥ አይገባም። እና ይሄ ደግሞ እንግዲህ እንደምታው በባህላችን ነው። በነገራችን ላይ ያው እንደዚህ ሆኖ ውብ አርጌ ነው ያወጣሁት። እኔ ባህሌ በጣም ነው ትዝ የሚለኝ። በነገራችን ላይ እኔ ልም ያልኩ የገጠር ልጅ ስለሆንኩኝ ቆለኛም ነኝ ደገኛም ነኝ እና ሁለቱንም ስለኖርኩበት ግማሽ ግማሽ በጣም ነው ደስ የሚለኝ እንደዚህ አይነት ነገሮች የልጅነት በተለይ እኔ የሰሜን ሸዋ ባህልን ነው የማውቀው እና የሌሎችን ይሄ አሁን ሙሉውን ሌሎችን አላውቅም። እና በእንደዚህ አይነት መልኩ ጋግሬዋለሁኝ። በጣም ውብ ሆኖልኝ ነው የወጣልኝ። ቡሄ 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 ሸቶኛል ማለት ነው። እውነቱን ለመናገር ቡሄ መጣ ያመላጣ እያልን ቅቤ ቀቡት እንዳይነጣ እያልን ሆታችንን እንትንላለን። ከዛ ችቦአችንን እኛ ችቦ ያው እሳት ለሚበላው እኮ ተሳምንት ጀምረን ነበረ ፍየል እያገድን እንትን የምንለው የምንለቅመው ደግሞ የምንለቅመው ከምን ከምን እንደሆነ ታውቃላችሁ? የሆነ ለእንዝርት የሚሆን አለ። ለእንዝርት ምንድነው? ተከሲ ከከሲ እንጨት እና የሆነ በቃ ተነጭሎ ሾጣጣ ሸጣ ምንም አይነት ጉጥ የሌለውን እንጨት መርጠን ነው እንትን የምንለው ማለት ነው። ጉጥ የሌለውን እንጨት እንትን ብለን ነው ችቦ የምንሰራው እዛ ስንሰራ ማለት ነው። በቁጥር እንሰራለን። የምንሰራው ደግሞ ከመቼ ነው? ሳምንት ሲቀረን ነው የምንሰራው ማለት ነው። እና ጉጥ ያለው ነገር አናደርግም ስንል እሳት ነው የሚበላው። ግን እረኞቹ ለእያንዳንዱ ግን ሁሉም ባህል አለውና ምንም አይነት እንከን የሌለበትን እንትን እናወጣለን። ማታ ላይ ያው እንግዲህ እኛ በሰፈራችን በባህላችን ችቦ ስናበራ ደመራ ያው በነገራችን ላይ ዛሬ በከተማው እንጂ በ12 እንትን የሚሉ በ13 ነው እኛ የምናውቀው በ13 ነው ማለት ነው። እኛ የምናከብረው በ13 ነው። እና በ13 ማታ ላይ የኛ አያታችን አሉ ትልቅ እሳቸው ስለሆኑ እንዳለ ጎረቤቱ አለ። በመጀመሪያ ትልቅ ሰው ነው ችቦ ይዞ የሚወጣው ከሽማግሌ ቤት ነው። ከዛ ወዳ እሳቸው ትልቅ ሰው የሆነ ጎረቤት ውስጥ ማለት በዚህ መልኩ አለ፣ በዚህ እንትን አለ ማለት በቀኝና በእንትን ከዛ መሀል ግን ትልቅ ሰው የሆነ ሁለት ቤት ሁለት መንደር ነው ያው ትልቅ የሆነ በመጀመሪያ ይለኩስና ይወጣል። ከዛ ማንም ሰው ያ ትልቅ የሽማግሌ ቤት ትልቅ ሰው ቤት ያ ሰው ታይለኩስ ማንም ለኩሶ አይወጣም። ከዛ ይለኩሳሉ። እድሜ ከፍ ያለው ቤተሰብ ባለ ትልቅ እሳቸው ሲለኩሱ ሁሉም ይወጣል ማለት ነው። ከዛ ሲወጣ ሁሉም ሰው በየብቻችን ሩቅ ሩቅ እንኳን ቢሆን ራሱ ያ ማለት ለዛ ለትልቅ ቤተሰብ ያለው ሰው ጋር ሽማግሌ ያለው ሰው ጋር ባንደርስ ትልቅ ማለት ሩቅ ቢሆን ራሱ እንኳን በሩቁ አይተን እስኪ ለኩሰዋል ወይስ አልለኮሱም ብለው በአጥር አይተው ዘለው ነው እንትን የሚሉት። ማለት ለብቻችን እንኳን ለምሳሌ አንድ ሰው ለብቻው እንኳን እዛ የሩቅ ነው ስንመለስ ጨለማ ይሆናል ብለው እንኳን እደጃቸው ቢያበሩ ራሱ እንኳን መጀመሪያ ያ ትልቅ ሰው ማብራት አለበት። ያ በእድሜ ትልቅ ያለው ሰው እነሱ ማብራታቸውን አብርተዋል ብለን እንለኩሳለን ማለት ነው። ለብቻችን እንኳን ብንሆን ማለት ነው። እንደዚህ ነው በእኛ ባህልና ትልቅ ሰው ክቡር ነው። በጣም ነው ይሄን ቡሄን። ከዛ ማታ ላይ ሴቶች ግን ጅራፍ አናጮህም፣ ብናጮህም እንደዚህ ወደ ግራ ነው። ሴት ልጅ በነገራችን ላይ ጅራፍ አታጮህም ማለት ነው በእኛ ባህል። ሆኖም ግን አንዳንድ ጊዜ ብንሞክር ራሱ እንኳን ይከለክሉና፣ አንድ ጊዜ ደግሞ ገጠመኝን እንትን ልበል። እንደዚህ ሆታ ይሄዳሉ፣ ከየቤቱ ወንዶች ልጆች ይሄዳሉ። አንድ ጊዜ ምን እንዳደረግኩኝ ታውቃላችሁ? እናቴ የገዛችልኝ የስፖርት ቱታ ገዝታልኛለች እና ጃኬት እናንተ ነው። እና ገና ልጅ ስለነበርኩኝ ከኛ ቤት ውስጥ ገና ትንሽ ልጅ ስለነበረ ወንድሜ እኔ ለብሼ መጣሁኝ። ከዛ አብሬያቸው ሊሄድ ለበስኩኝና ሱሪና እንትኔን ማለት ነው ዱላዬን ይዤ ግን ከዛ ምን እንዳደረግ ታውቃላችሁ? ከዛ ወዲያ ቆላ ሊወርዱ ነው ከኛ በታች። ከዛ ተወረዱ አድረው ነው የሚመጡት። ስለዚህ ታደሩ ደግሞ ምን ሆናለሁኝ ያውኛል ማለት ነው ጠዋት። ስለዚህ ሊሳቅብኝና ስም ሊጠፋ ነው። ከዛ እንደገና ተመልሼ እነሱ ተወጡ በኋላ ወደ ቤት የገብቼ ለሻልኩኝና ብዙ ገጠመኛልና በገጠር ላይ በተለይ ደግሞ በጣም ነው ደስ የሚለው ቡሄ፣ መስቀል፣ እንቁጣጣሽ በጣም ነው እኔ እንጃ። በተለይ ቡሄ ለእኛ ለልጆች በጣም ነው ደስ የሚለው። ከምንም በላይ እናከብረዋለን። በጣም ነው። ይሄ ሙልሙል ዛሬ ማለት ነገ ነው። እኛ ዛሬ ላይ ችቦ በቃ ተትናንት ወዲያ እስከዚህ ሳምንት ችቦአችንን ጨርሰና ሁላችንም ያው ለምሳሌ መስራት የማይችሉ ሽማግሌዎች ታሉ፣ ልጆች የሌሏቸው ለእነሱ በቁጥር እንሰራላቸዋለን። ለትላልቆች ማለት ነው። በቤት ውስጥ የሚሰራላቸው ሰው የሚሰራላቸው ከሌለ ግዴታ እኛ ነን የምንሰራላቸው። ከዛ ወዲያ ሰርተን እንትን ላይ አሽቅድምድም ነው በቃ ማለት ልጆች ለዛ ለእነኛ ልጆች ለሌላቸው ለትላልቅ ሽማግሌዎች ለመስራት ምርቃት ለማግኘት ሁላችንም እንሮጣለን። ሁላችንም ምክንያቱም ምርቃት ስለሆነ እንሰራለን ለእያንዳንዱ። ወይኔ ከሌም ዛሬ የምንሳሰረ በቃ እነኛም ሽማግሌዎች እኛ አዎ ይዘውልን ይሰሩልናል ብለው ስለሚጠብቁን ያንን እንሰራለን። ከዛ የቡሄ ደግሞ ክርስትና እናቶቻችን ይጋግራሉ። ክርስትና አባትና እናት በቁጥር 10 ልጅም ትሆነ ለ10ሩም 10 ቡሄ ይዘው ይመጣሉ። ግዴታ ነው ጋግረው ዛሬ ወይ ነገ ይዘው ይመጣሉ። እስከ በቃ ይሄን ሳምንት በሙሉ እስከ ዘመን መለወጫ ድረስ የቡሄ ማውጫ ነው ያመጣሉ። ቡሄ ቢያልፍም ክርስትና ያነሳ ሰው ግዴታ ለዛ ላነሳው ልጅ ያመጣል ማለት ነው። እና በጣም ነው ደስ የሚለው። ተሩቅም ሆነ ተታችም እያንዳንዱ እኛም ደግሞ ለትላልቆች ለምሳሌ ታላቅ የሆነ አያቶቻችን ይጋግሩልናል። አያት ይጋግራል፣ ክርስትና እናት ትጋግራለች። ትላልቅ ብቻ ይጋግሩልናል። እና የዚህ እስከ ዘመን መለወጫ ድረስ ጋግረው ያመጡልናል የቡሄያችንን ማለት ነው። ስጦታ የቡሄ ልጅ ክርስትና ልጅ ፍየልም ተሆነ አንድ ለምሳሌ ለአንድ አንድ ፍየል ይሰጥና እየተዋለደች እንትን በሉ ማለት የመጀመሪያዋን ስትወልድ ለመጀመሪያ ትሰጣለች፣ ቀጣይ ስትሰጥ ደግሞ እንደዚህ እየተዋለደ ለእያንዳንዱ እንድትዳረስ ወይ ፍየል ይሰጣሉ ወይ በግ ይሰጣሉ። እንደዚህ አድርገው አቅም የሌለው ደግሞ ዶሮ ይሰጣል ማለት ነው። እንዲራባላችም እንደዚህ አድርገው ነው ክርስትና አባትና እናት በእኛ በባህላችን በገጠራችን እንትን የሚሉት ማለት ነው። እና በጣም ነው ደስ የሚለው። እኔ እንጃ የእኛ ባህል በተለይ አፈምሱኝና እባካችሁን ላሳያችሁ እንዴት ደስ እንደሚል ማለት ነው። እና ይህንን ይመስል ነበረ እንግዲህ በዓሉ የሰላም የፍቅር። እኔ እንግዲህ በኔ ተወርቶ አያልቅም የኛ ሀገር በዓል በጣም ነው ደስ የሚለው። እንግዲህ አፈምሱኝና እንዲ ልፈምስና ማለት ነው ወደፊት አሳያችኋለሁ በአካል ስሄድ ማለት ነው። ለሀገራችን ሰላም፣ ፍቅርን፣ አንድነትን ይስጥልኝ እያልኩኝ በዓሉ የሰላም የፍቅር የአንድነት ያደርግልን፣ ደስ የሚል በዓል ይሆንልን። መልካም ቀን መልካም በዓል ብያለሁኝ። Like Share፣ subscribe ማድረጋችሁን አትርሱ። እንዴ ይሄን ሁላ ለፍልፌ ለፍልፌ ማለት ነው ሰምታችኋል።